ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ዜናዎቹን በመምራት ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በእስራኤል ምክትል የውጭ ጉዳይ ሚኒስቴር የተመራ ልዑካን በጽሕፈት ቤታቸው ተቀብለው አናገሩ። ሰላም አምባዬ ተጨማሪ አላት።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የካቲት 6 ቀን 2017 ዓ.ም የእስራኤል የውጭ ጉዳይ ሚኒስትር ምክትል ሚኒስትር የሆኑትን ክብርት ሻረን ሀስኬል፣ በኢትዮጵያ የእስራኤል አምባሳደር ክቡር አብርሃም ንጉሴን እና ከፍተኛ የስራ ኃላፊዎችን በጽህፈት ቤታቸው ተቀብለው አነጋግረዋል። ክብርት ምክትል ሚኒስትር ሻረን ሀስኬል በጽርሐ መንበረ ፓትርያርክ ለእርሳቸውና ለመጡት ልዑካን በተደረገላቸው የክብር አቀባበል መደሰታቸውን ገልጸዋል። እስራኤል የምትገኝበትን ወቅታዊ ሁኔታ እንዲሁም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ያለውን ግንኙነት አጠናክሮ ለማስቀጠል በእስራኤል ሀገረ መንግስት በኩል ያለውን ፍላጎት አስረድተዋል። ቅዱስነታቸውም የሃይማኖት መሰረት የሆነችውን እስራኤል ከኢትዮጵያ ጋር ያላት ግንኙነት ከዘመነ ኦሪት ጀምሮ ሰፊ ትስስር ያለው መሆኑን በማስታወስ፣ ዓለም በልዩ ልዩ መልኩ እየተፈተነች ባለበት ወቅት በእስራኤልና ፊሊስጤም መካከል ተከስቶ በቆየው ጦርነት የተሰማቸውን ጥልቅ ሐዘን ገልጸው፣ በኢየሩሳሌምና አካባቢዋ የሚገኙ ገዳማት፣ አብያተ ክርስቲያናት፣ አብያተ እምነትና ታሪካዊ ቦታዎች በጦርነቱ ጉዳት እንዳይደርስባቸው ጥበቃ በማድረግ የእስራኤል መንግስት የወሰደውን ጥንቃቄ በማድነቅ አመስግነዋል። ቅዱስነታቸው ከእስራኤል ምክትል የውጭ ጉዳይ ሚኒስትር ጋር ባደረጉት ሰፊ ውይይት ቤተ ክርስቲያናችን ከእስራኤል መንግስት ጋር በጋራ የምታከናውናቸው ተግባራትን የቤተ ክርስቲያኒቱን ሕግጋት ባከበረ መልኩ ማዕከላዊ አሰራርን በመጠበቅ አጠናክሮ ማስቀጠል በሚቻልበት ዙሪያ ከመግባባት ላይ ተደርሰዋል። ዘገባው የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ከኔዘርላንድ መንግስት ባገኘው የገንዘብ ድጋፍ ተፈናቃዮችና የከተማ ስደተኞችን ራስ ለማስቻል የሚያግዝ ፕሮጀክት በኔዘርላንድ ኤምባሲ ይፋ አደረገ። መምህር ጌታቸው በቀለ ተጨማሪ አለው።
የካቲት 7 ቀን 2017 ዓ.ም በኔዘርላንድ ኤምባሲ በተካሄደው ስነ ስርዓት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን እንደ አውሮፓውያን አቆጣጠር ከ2024 እስከ 2026 ከኔዘርላንድ ኤምባሲ ባገኘው የገንዘብ ድጋፍ ተፈናቃይና የከተማ ስደተኞችን ራስ ለማስቻል እየሰራ መሆኑን የልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር ይልቃል ሽፈራው ገልጸዋል። ኮሚሽነሩ አያይዘውም እንደተናገሩት በዚህ ፕሮጀክት መጨረሻ ላይ ተፈናቃዮችና የከተማ ስደተኞች ራሳቸውን የቻሉ፣ ራሳቸው ሰርተው አግኝተው መለወጥ እንዲችሉ የሚያግዝ ፕሮጀክት መሆኑን ገልጸዋል።
በመሰረታዊነት የሚሰራው ከስደተኞች እንደገና አገር ውስጥ ከተፈናቀሉትና የአካባቢው ማህበረሰብ ጋር የሚሰራ ነው። ብዙን ጊዜ ያው ስደተኞች በሚመጡበት ሰዓት አብዛኛውን ጊዜ ትኩረት የምንሰጠው የራሳቸውን፣ ለምሳሌ ታሞ የመጣ ሰው ካለ አንድ ሰው አክሞ መመለስ ነው። ትምህርት ካለ ትምህርት ማስተማር ነው፣ የመሳሰሉት ነው። ነገር ግን አሁን አጠቃላይ holistic የሆነ ነገር እንደ ቤተሰብ ምንድን ነው መደረግ ያለበት የሚለውን በአንድ ቤተሰብ የአንዱን ግለሰብ ብቻ ሳይሆን በ family ደረጃ ላይ ያላቸውን የማህበራዊ ሁኔታ ኑሯቸውን የማስተካከል ነው እና እነዚህን እንግዲህ በማደራጀት የተወሰኑ ልዩ ልዩ ስልጠናዎችን በመስጠት፣ ልዩ ልዩ ደግሞ የሚጠቀሙበትን service በመስጠት፣ በመጨረሻም የፕሮጀክቱ መጨረሻ በሚደርስበት ሰዓት ራሳቸውን የቻሉ ተፈናቃዮች፣ ራሳቸውን የቻሉ ስደተኞች ማፍራት እንዲቻልና የሚሰጣቸው ብዙ ጊዜ resource ስለሌለ ይህን resource በማገዝ ረገድ በራሳቸው ገንዘብ አግኝተው ሰርተው መለወጥ እንዲችሉ መሰረት ላይ ያደረገ ፕሮጀክት ነው ማለት ነው።
አቶ ብሩ ተስፋ ሙልጌታ በስደተኞችና ተመላሾች አገልግሎት ምክትል ዋና ዳይሬክተር እንደተናገሩት የምኞቴ ፕሮጀክት ዋና ዓላማ ተፈናቃዮችንና ስደተኞችን እንዲሁም እነርሱን የተቀበሉ ማህበረሰብ ለማገዝ የተለያዩ ስራዎች የሚሰራ ነው ብለዋል። በዚህም በኔዘርላንድ መንግስት ድጋፍ አማካኝነት የሚተገበረው ፕሮጀክት ትልቅ ለውጥ እያመጣ መሆኑንም ጨምረው አስረድተዋል።
የዛሬው የምኞቴ ፕሮጀክት ዋና ዓላማ በዋናነት ስደተኞችን እንደዚሁም ደግሞ የሀገር ውስጥ ተፈናቃዮችን እንደዚሁም ደግሞ ተቀባይ ማህበረሰቡን ለማገዝ የተለያዩ ስራዎች ይሰራሉ።
በእነዚህ ስራዎች ውስጥ በዋናነት ተዋናይ ሆኖ የምናገኛቸው ሌሎች ዓለም አቀፍ ተቋማቶች ናቸው። ይሄንን ግን በምናይበት ጊዜ አጠቃላይ ድጋፍ የሚደረግላቸው ማህበረሰቦችን በትክክል የሚረዷቸው፣ ከነሱ ጋር የሚኖሩ፣ ባህላቸውን፣ ቋንቋቸውን፣ አጠቃላይ አኗኗር ሂደቱን የሚገነዘቡ አካላት ግን ሲፈጽሙት የሚፈጸምበት way ወይም ደግሞ የሚፈጸምበት ሁኔታ ውስጥ sustainable የሆነ ዘላቂነት ያለው መፍትሄዎችን ማምጣት ይቻላል። ስለዚህም ነው የዛሬው ፕሮጀክት በኔዘርላንድ መንግስት ድጋፍ አማካኝነት ሙሉ ለሙሉ ድጋፉን ብሩን ብቻ ማምጣት ብቻ ሳይሆን ሙሉ ውሳኔውንም የፕሮጀክት intervention ኑም በእነዚህ local actor ኦች ወይም ደግሞ በእነዚህ ተቋማት እንዲፈጸም የማድረግ ሂደት ነው። So ይሄ በ humanitarian እንትን ውስጥ ትልቅ change ነው እያመጣ ያለው።
አቶ በላይ ነገሰ በልማትና ክርስቲያናዊ ተራድኦ ኮሚሽን የስደተኞችና ተመላሾች መምሪያ የፕሮግራም ዳይሬክተር እንዳብራሩት፣ የልማትና ክርስቲያናዊ ተራድኦ ኮሚሽን ከተለያዩ ረጂ ድርጅቶች ጋር ጠንካራ ግንኙነት ያለው መሆኑን ገልጸው፣ ይህ ፕሮጀክት ከዚህ በፊት ከተሰሩት ፕሮጀክቶች በዋነኛነት ለየት የሚያደርገው ከሀገር በቀል ድርጅቶች ጋር የሚሰራ የዕለት ድጋፎችን መስጠት ብቻ ሳይሆን እነዚህን የተጎዱ ማህበረሰብ ክፍሎችን በዘለቄታው በማቋቋም ላይ ትኩረት ያደረገ መሆኑን ገልጸዋል።
የልማትና ክርስቲያናዊ ተራድኦ ኮሚሽን ከተለያዩ ረጂ ድርጅቶች ጋር ጠንካራ ግንኙነት አለው። በዛም ዋናው ትልቁ ስራችን ምንድነው? Partner ኦችን ማፈላለግ ነው። እርግጥ ቤተክርስቲያኒቷ የልማት ኮሚሽኑ ማለት ነው በርካታ ረጂ ድርጅቶች አሉ። ከነሱ ጋር ነው ስራውን የምንሰራ ያለ ነው። በተለይ አሁን ያው በዓለም አቀፍ ደረጃ ላይ በተለይ እነኚህ ሀገር በቀል ድርጅቶች ከፍተኛ ከፍተኛ አቅም እና ተሰሚነት አላቸው በሚለው በጽንሰ ሀሳብ መሰረት ማለት ነው፣ እኛም ከጀክዶ ከተባለ ሀገር በቀል ድርጅት ጋር በጋራ ሆነን ለምንድን ነው ፕሮጀክት ዲዛይን የማናደርገው በሚል ከተነጋገርን በኋላ በኔዘርላንድ ኤምባሲም ፍላጎቱ ስላለ በዚህ በ localization ወይ ሀገር በቀል ድርጅቶችን የማጠናከር ከነሱ ጋር የመስራት ሰፊ ፍላጎት መኖሩ ስለታወቀ አንድ ላይ ሆነን ፕሮጀክቱን ዲዛይን አደረግን። ይሄ ፕሮጀክት ምናልባት ከዚህ በፊት ከተሰሩት ፕሮጀክት በዋነኛነት ለየት የሚለው ምንድነው? ቅድም እንደተናገርኩት አንደኛ ሀገር በቀል ድርጅቶች ብቻ ሆነው ስራውን የሚሰሩት ነው በዋነኛነት። ሁለተኛ ደግሞ መሰረት ያደረግነው ምንድን ነው? የዕለት ደራሽ ድጋፎችን መስጠት ብቻ ሳይሆን እነኚህን ተጎጂ ማህበረሰብ ክፍሎችን ወይም በተለያየ ምክንያት የተጎዱ ማህበረሰብ ክፍሎችን በዘለቄታው የማቋቋም ትልቅ ምኞት የያዘ ነው። እንደ ስሙ ምኞትም ያልነው ለዛ ነው። እና ስለዚህ target ያደረግነው ሁለት ቦታዎች ላይ ነው። በጀክዶ በኩል ደብረ ብርሃን ዙሪያ ያሉ ተፈናቃዮች አሉ፣ ሰፊ ተፈናቃዮች አሉ። እነሱንና አካባቢያቸው ያለውን ማህበረሰብ ክፍሎች እነሱን ያቀፈ intervention ይኖራቸዋል ማለት ነው።
በአፋር ሀገረ ስብከት በሰሜኑ ጦርነት ወቅት የፈረሱ አብያተ ክርስቲያናት ተመልሰው አለመገንባታቸው ለመንፈሳዊ አገልግሎቱ ክፍተት መፍጠሩን የሀገረ ስብከቱ ሊቀ ጳጳስ ገለጹ። በአሁኑ ሰዓት እያጋጠመ ያለው የተፈጥሮ አደጋ ተጨማሪ ስጋት መሆኑንም ተናግረዋል። ለዝርዝሩ ሰናይት ባንተ።
በአፋር ሀገረ ስብከት ከመስከረም ወር ጀምሮ በተደጋጋሚ ጊዜ የመሬት መንቀጥቀጥና ርዕደ መሬት እያጋጠመ እንደሚገኝ ይታወቃል። በዚህም ምክንያት አብያተ ክርስቲያናት ለጉዳት እየተጋለጡ እንደሚገኙም ከዚህ ቀደም መዘገባችን የሚታወስ ነው። በዚህ የተፈጥሮ አደጋ ምክንያት የአካባቢው ምዕመናን ከቀያቸው መሰደድ ግዴታ እየሆነባቸው ነው። ሀገረ ስብከቱ ቀድሞ ከደረሰበት የጦርነት ጉዳት ሳያገግም ሌላ አደጋ እንደተጋረጠበት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዳንኤል ይናገራሉ።
እንግዲህ በአፋር ውስጥ ያለው ችግር ዛሬ ብቻ አይደለም። ከዚህ በፊትም በጦርነቱ ምክንያት የሰሜኑ ጦርነት ጊዜ ብዙ ጉዳቶች ደርሷል።
በቀደመው ጊዜ በሰሜኑ የሀገራችን ክፍል ብዙ ጉዳት ያደረሰውና በሀገረ ስብከቱ በነበረው ጦርነት ምክንያት በርካታ አብያተ ክርስቲያናት ጉዳት ደርሶባቸዋል የሚሉት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዳንኤል በአብዓላ ወረዳ የሚገኙ 7 አብያተ ክርስቲያናት ላይ ጉዳት ደርሶ ነበር። በአሁኑ ሰዓት አምስት አብያተ ክርስቲያናት እንደፈረሱ ቀርተዋል ብለዋል።
እስከ ዛሬ ድረስ ወደ አምስት የሚጠጉ አብያተ ክርስቲያናት እንደፈረሱ ነው ያሉት። አብዓላ በሚባለው ወረዳ ውስጥ ያሉት አብያተ ክርስቲያናት ወደ ሰባት የሚሆኑት ወደ አምስት አሁን ተመልሶ ያልተቋቋሙ አሉ። እንደዛው በቃ ፈርሶ የቀሩት ማለት ነው።
በእነዚህ ተደጋጋሚ ጉዳቶች ምክንያት ምዕመናን ተስፋ እንዳይቆርጡ ሁሉም ኦርቶዶክሳዊ ከጎናቸው ሊቆም እንደሚገባም መልእክት አስተላልፈዋል።
በተደጋሚ ደግሞ በተጨማሪ ደግሞ አሁን ይሄ መጥቶ ሲጨመርበት ህዝቡም ተስፋ ይቆርጣል። በዚያ አካባቢ ያለ ምእመናንም ሊሰደድ ነው ማለት ነው ወደ ሌላ ሀገር። ስለዚህ እንደዚህ እንዳይሆን መደጋገፍ ግዴታችን ስለሆነ ይህንን ድምጽ የሚሰማ ህዝበ ክርስቲያን በሙሉ ለቤተ ክርስቲያናችን፣ ለህዝባችን፣ በህዝባችን ጎን እንዲቆም በእግዚአብሔር ስም ጠይቃለሁ።
በጉጂ በምዕራብ ጉጂ ቦረናና ሊበን ዞኖች ሀገረ ስብከት የተመረቀው መንበረ ጵጵስና በአካባቢው የሚከናወነውን መንፈሳዊ አገልግሎት ለማጠናከር እንደሚረዳ ተገለጸ። ለዝርዝሩ መምህር ነገሰ ሳህለ።
በጉጂ፣ ምዕራብ ጉጂ፣ ቦረናና ሊበን ዞኖች የተመረቀው መንበረ ጵጵስና ለብፁዓን ሊቃነ ጳጳሳት ማረፊያ እንደሚውል ተነገረ። ለአንድ ሀገረ ስብከት የቤተ ክርስቲያን መንፈሳዊ አገልግሎት ለማከናወን መንበረ ጵጵስና እጅግ ያስፈልጋል። የጉጂ፣ ምዕራብ ጉጂ፣ ቦረናና ሊበን ዞኖች ሀገረ ስብከትም ላለፉት 36 ዓመታት ደረጃውን የጠበቀ መንበረ ጵጵስና ሳይኖረው ቆይቷል። ነገር ግን በብፁዕ አቡነ ዜና ማርቆስ የሀገረ ስብከቱና የምዕራብ አርሲ አህጉረ ስብከት ሊቀ ጳጳስ መጋቢት 12 2012 ዓ.ም. መሰረተ ድንጋይ የተቀመጠ ሲሆን የካቲት 2 2017 ዓ.ም. መንበረ ጵጵስናው ተመርቋል። በሌሎች ቦታዎች ላይም መንፈሳዊ አገልግሎቱን ለማስፋፋት መንበረ ጵጵስና እንደሚያስፈልግ የገለጹት ብፁዕ አቡነ ዜና ማርቆስ የጉጂ፣ ምዕራብ ጉጂ፣ ቦረና፣ ሊበን ዞኖችና ምዕራብ አርሲ አህጉረ ስብከት ሊቀ ጳጳስ ነግረውናል።
እግዚአብሔር ከረዳን ወደፊት እንደው በየቦታው እንዲሁ እየተሰሩ በሚሄዱበት ሰዓት ለአብያተ ክርስቲያናት መስፋፋትና ለአገልግሎት መቀላጠፍ እንዲሁም ለክርስቲያኖች ማጽናናት፣ ስብከተ ወንጌልን ለማስፋፋት፣ የአብነት መምህራንን አስቀምጦ ደቀ መዛሙርቶችን እንዲያፈሩ ለማድረግ እጅግ ያግዛል። በየቦታው ራሳችንን ችለን ብንቆም፣ ካልሆነ ግን ዛሬም ነገም ተነገ ወዲያም ከመናገር ያለፈ ምንም ትርፍ ስለሌለ ነው። ግን ብዙ አባቶች ብዙ ወንድሞቻችን ተጎድቶ በጣም ተቸግረው ነው ያለፉ። ያ ቀን አልፎ ዛሬ ላይ እንደ ቤትም ማረፊያ፣ እንደ ትራንስፖርትም ትራንስፖርት፣ እንደ ሰላምም መንገዱ አስፋልቱ ቤቶቹ ተሰርቶ በየቦታው ማረፍ የሚቻልበት ቀን ላይ በመድረሳችን እጅግ የዘመኑ ልዩነት አድናቂ ነኝ እኔ። ወደፊትም እንግዲህ በየቦታው እግዚአብሔር ከረዳን እዛም እዚህም ቦታዎቹን አመቻችተን አባቶች የሚያርፉበትና በብዙ አይነት ቤተክርስቲያን የምትገለገልበት፣ አብያተ ክርስቲያናት የሚስፋፉበት ሁኔታ፣ እምነቱ የሚጸናበት ሁኔታ ለማመቻቸት ጥረታችን ዝም አንልም።
የምርቃት መርሃ ግብሩን ከተሳተፉት መካከልም ሊቀ ስዩማን ልሳነ ወርቅ ወንዴ የቀድሞ የሀገረ ስብከቱ ዋና ስራ አስኪያጅ፣ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰራተኞች አስተዳደር ክፍል ዋና ኃላፊ የሆኑት ስለ መንበረ ጵጵስናው ያላቸውን ሀሳብ እንዲህ ገልጸውልናል።
ቀደም ሲል እንግዲህ ብፁዓን አባቶች እዚህ በሚመጡበት ጊዜ አንደኛ የአየር ንብረቱ በጣም በረሃማነት አለው፣ ፀሐይ ነው፣ ሙቀት ነው። ይህንን ደረጃውን የጠበቀ መንበረ ጵጵስና እስካሁን ድረስ አልነበረም። እንግዲህ ብዙ ዞኖች ናቸው በዚህ ሀገረ ስብከት ላይ የሚገኙት፣ አምስት ዞኖች ይገኛሉ። በአምስቱም ዞኖች ውስጥ የመጀመሪያው እና ዋነኛው አንጋፋው መንበረ ጵጵስና ይሄ ነገሌ ቦረና ነው እና በዚህ ሰዓት በዚህ ቦታ ላይ ይህ ግቢ በጽሕፈት ቤት ብቻ ስንገለገልበት የነበረ ነው። እዚህ አሁን ፈርሶ ከተሰራ ቦታ ላይ የአባቶች መኖሪያ መንበረ ጵጵስና እንዳቅሙ ነበረ። አሁን ያ ፈርሶ ተሻሽሎ እንደዚህ በመሰራቱ እጅግ በጣም ደስ ብሎኛል በእውነት። እና በጣም ችግር ነበረብን። ምክንያቱም አባቶችን ደረጃውን የጠበቀ ሻወሩ፣ ሽንት ቤቱ፣ ሁሉ ነገር የተሟላ ሆኖ ለማስተካከልና ለመስራት በጣም ችግር ነበረ። የቦታም ጥበት ነበረ። ጽሕፈት ቤቱም እዚሁ ሆኖ መንበረ ጵጵስናውም እዚሁ ነበረ።
ቀደም ሲል የነበረው ሀገረ ስብከትም በደርግ ዘመነ መንግስት ተወስዶ በነበረበት ጊዜ ብዙ ችግሮች እንደነበሩና ከተመለሰ በኋላ ግን ጽሕፈት ቤቱን ወደዛ በመመለስ መንበረ ጵጵስናው ለአባቶች ማረፊያ ብቻ እንዲውል መደረጉንም ሊቀ ስዩማን ልሳነ ወርቅ ወንዴ ገለጹ።
ቀደም ሲል የነበረው ሀገረ ስብከት ታች ቀን ዛሬ የዋልንበት ቦታ በደርግ ዘመነ መንግስት ተወርሶ ተወስዶ የነበረ ስለሆነ ከዛ እስከሚመለስ ድረስ ብዙ ችግር ነበረ። ከዛ ከተመለሰ በኋላ ግን ጽሕፈት ቤቱን ቀጥታ ወደዛ ወሰድን። እዛ ቦታ ላይ አሁን የጽሕፈት ቤት ስራው እየተሰራ ይገኛል። ይሄ ግን መንበረ ጵጵስና ብቻ ሆኖ በመንበረ ጵጵስና አባቶች ሲመጡ የሚያርፉበት፣ እንግዶች የሚያርፉበት ቦታ ሆኖ እንዲያገለግል ተደረገ። ዘመኑን በጠበቀ ደረጃውን በጠበቀ መልኩ አሁን ይሄ ቦታ እዚህ ላይ ተሰርቶ በመገኘቱ እጅግ በጣም ደስ ብሎኛል። በዚህ ምርቃት ላይ ተገኝቼ ደግሞ የደስታው ተካፋይ እንደሆን ጥሪ ላደረጉልኝ ለአባታችን ለብፁዕ አቡነ ዜና ማርቆስ እግዚአብሔር አምላክ ያክብርልኝ። በጣም ነው ደስ ያለኝ። አመሰግናለሁ።
በተጨማሪም ሊቀ ብርሃናት ተፈሪ ታደሰ የምዕራብ አርሲ ሀገረ ስብከት ዋና ስራ አስኪያጅ የመንበረ ጵጵስናው ስራ የብፁዕ አባታችን አቡነ ዜና ማርቆስ በጎ አመራርን ያየንበት ፍሬ በተግባር የተገለጠበት ነው ብለዋል።
በቅድሚያ ያው የተሰማኝን ደስታ እንዲህ ባጭር ጊዜና ሁኔታ መግለጥ ከባድ ነው። በቤተ ክርስቲያናችን ውስጥ ሊሰሩ ሊተገበሩ ከሚገባቸው እጅግ ትልቅና የካህናትም የምእመናንም በአጠቃላይ የቤተ ክርስቲያን ልጆች ሁሉ ኩራት እና ደግሞ አለኝታ የሆነ የምእመናንም ፍሬ የአባቶቻችንንም በጎ አመራር ያየንበት የፍሬ በተግባር የተገለጠበት ትልቅ የመንበረ ጵጵስና ምርቃት መርሃ ግብር እንደመሆኑ እጅግ ትልቅ ደስታ ተሰምቶኛል። እንደ አንድ የቤተ ክርስቲያን ልጅ በእውነቱ እጅግ ግሩም ነበረ። በተለይም ደግሞ ሀገረ ስብከቱ ጠረፋማ ከሚባሉ የአየር ሁኔታው እጅግ ምቹ ካልሆነ አስቸጋሪ ከሆነ ቦታ ላይ ብፁዓን አባቶች አገልግሎታቸው እጅግ ሰፊ ነው። ይህን ሰፊ አገልግሎታቸውን ደግሞ ባልተመቻቸ ማረፊያ ቤተ ክርስቲያኒቱንም በማይመጥን ሁኔታ ላይ ሆነው ማገልገላቸው ከባድ ስለሚሆን ያን ችግር ይፈታል ብዬ የማስበው ስለሆነ ይሄ የመንበረ ጵጵስናው ምርቃት እጅግ ደስ የሚያሰኝ ነው። በጣም ደስ ብሎኛል። ስለ ሁሉም እግዚአብሔር ይመስገን። የብፁዕ አባታችንም ጸሎትና ቡራኬ አይለየን።
የአብነት መምህራን ዛሬ ላይ ጠንክረው ካልሰሩ ነገ የሚተኩ አገልጋዮች እንደማይገኙ ተጠቆመ። መምህር መዝገቡ ጌታቸው።
በዓለም ውስጥ ከፍተኛ የካህናት ቁጥር ካላቸው አብያተ ክርስቲያናት መሃል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቀዳሚ ስፍራ ላይ ትገኛለች። ቅድስት ቤተ ክርስቲያን አገልግሎቷ የተሟላና የተፋጠነ ይሆን ዘንድ የአብነትና የሥነ መለኮት ትምህርት ቤቶች ካህናትን በሁሉም የአገልግሎት ዘርፍ የማብቃት ድርሻቸው የጎላ ነው። በአሁኑ ሰዓት የአብነት ትምህርት ቤቶች በምን ደረጃ ላይ እንደሚገኙ በአዲስ አበባ ሀገረ ስብከት ቤቴል ደብረ ኢዮር ቅዱስ ሚካኤል ቤተ ክርስቲያን ሰባኪ ወንጌል መጋቤ ምስጢር መፍቀሬ ሰብ ሰጠ የታዘቡትን እንዲህ ነገሩ።
የአብነት ትምህርት ቤት በክፍለ ሀገርም በአዲስ አበባም እንደሚታየው የመድከም እይታ ይታይበታል። ነገር ግን አልፎ አልፎም ደግሞ እንደ ምሳሌ ሊሆኑ የሚችሉ ጅምሮች በተለይ በአዲስ አበባ ይታያሉ። ከድሮ ጋር ስናየው ግን አመርቂ ነው፣ በቂ ነው፣ ለሰፊዋና ለታላቋ ቤተ ክርስቲያን የሚበቃ የሰው ኃይል ማምረት ይችላል አይችልም የሚባለው ነገር ይሄ ጥናት ሊደረግበት ይገባል። በእኔ እይታ አናሳ ነው። ለምሳሌ ያህል እንደ በዓታ ምስካየ ኅዙናን፣ እንደ ቦሌ ማርያም፣ አራዳ ጊዮርጊስ የመሳሰሉት እና ሌሎችም ጅምሮች አሉ። እንደው እኔም የማገለግልበት ቤቴል ሚካኤልም እንደዚሁ ጥሩ ጅምር አለው። ነገር ግን በቂ ነው አይደለም የሚለው ነገር ላይ ሲታይ በቂ አይደለም ነው። ለሰፊዋ ለታላቋ ቤተ ክርስቲያን አሁን ያለው ይሄ እንደው ጅምር ነገር ወደፊት ያሻግራታል አያሻግራትም የሚለውን ነገር ሊታሰብበት ይገባል ባይ ነኝ።
አጥቢያ አብያተ ክርስቲያናት መምህራንን በተገቢ ስራቸው ካላሰማሩ ወደፊት ሊፈጠር ስለሚችለው ችግር ስጋታቸውን እንዲህ ሲሉ አክለው ገልጸዋል።
የመጀመሪያው ነገር የአብነት መምህራኑን በጀት የያዙት ሰዎች ሰርተው እንዲበሉ ማድረግ ነው። ለምሳሌ ያህል የድጓ መምህር ከሆነ የድጓ መምህርነቱን ከያዘ፣ የአቋቋም መምህር ከሆነ የቅኔ መምህር፣ የዝማሬ መዋሲት፣ የቅዳሴ፣ የመጻሕፍት መምህር ከሆነ ይህ ሰውዬ ከማህሌት ነፃ ይሁን ባንልም ከፍታትና ከመሳሰሉት ነፃ አድርጎ ጉባኤውን ዘርግቶ እንዲያስተምር መከታተል፣ ክትትል ያስፈልጋል። የሚዳኘውን መዳኘት፣ የማይዳኘውን ደግሞ መቆንጠጥ ያለበትን ቆንጥጦ ስራውን እንዲሰራ ማድረግ ነው። ይሄ ምንድነው? አበሉን ወይም ደግሞ ስሙን ይዞ የማይሰራ ከሆነ ስሙ አለው ግን አይሰራም። ሌሎች እንዳይገቡ በር ዘግቷል። እሱ ደግሞ ወደ ማስተማሩ አልገባም። ይህ አደገኛ ስለሆነ ለቤተ ክርስቲያኒቷ ደሞዙን ወይ ቀምቶ ለሚሰራ ሰው መስጠት ነው። ደሞዙንም ስሙንም ሰጥቶ በተራ መሪጌታ እሱን አስቀምጦ ሊሰራ የሚችል ሰው ማስቀመጥ ነው በዛ ቦታ ላይ። ያ ደግሞ የአጥቢያ አስተዳደሮች ክትትል ማድረግ አለባቸው። ለአብነት ትምህርት ቤቱ ትኩረት መሰጠት አለበት። አብነት ትምህርት ቤቱ ትኩረት ካልተሰጠው ቤተ ክርስቲያኒቷን ሊረከቡ የሚችሉ መምህራን አናፈራም ወይም ደግሞ አናገኝም ማለት ነው። ለነገዋ ቤተ ክርስቲያን አርቆ ማሰብ ይገባል።
በዛ ያሉ የአብነት መምህራን ወንበር ዘርግተው ላለማስተማራቸው ምክንያቱ ተማሪ የለም የሚል ሲሆን መጋቢ ምስጢር መፍቀሬ ሰብሰጠ የመፍትሄ ሀሳባቸውን በዚህ መልኩ ጠቁመዋል።
ቤተ ክርስቲያኒቷ እንደው እንደመታደል ሆኖ አሁን የሰንበት ትምህርት ቤት ወጣቶችን ስንመለከት ሁሉም ካህን መሆን የሚፈልግበት ሰዓት ነው። አሁን ሴቶች የሰንበት ትምህርት ቤት ወጣቶች ሳይቀሩ የአብነት መምህራት ለመሆን ራሳቸውን እያዘጋጁ ነው። ቅኔ ለመማር፣ ድጓ ለመማር፣ አቋቋም ለመማር፣ መጻሕፍት ለመማር ሴቶቹ ሳይቀር ራሳቸውን አዘጋጅተዋል። ነገር ግን በየሰንበት ትምህርት ቤቱ ገብቶ ሊያስተምር የሚችል መምህር አልተመደበም ነው። አጥቢያይቱ ያሏትን መምህራን ለሰንበት ትምህርት ቤቱ ቢያንስ አከፋፍላ መስጠት ይገባታል። አከፋፍላ ቅኔ እንዳስተምሩ ቅኔ መምህራን ወደ ሰንበት ትምህርት ቤት፣ ዜማ እንዳስተምሩ የድጓ መምህራንን ደግሞ ወደ ሰንበት ትምህርት ቤት፣ ቅዳሴ እንዳስተምሩ የቅዳሴ መምህራንን ወደ ሰንበት ትምህርት ቤት ማሻገር አለባት። ምክንያቱም ሰንበት ትምህርት ቤቱ ላይ ለነገ ተተኪ የሚሆኑ ወጣቶች ናቸው ያሉት። መምህራኑ ማህሌት ብቻ የምናስቀምጣቸው ከሆነ ምን ዋጋ አለው? ሳያተርፉ ራሳቸውን ነው የሚያከስሙትና ይህንን የአጥቢያ አስተዳደሮች፣ ጸሐፊዎች፣ ቁጥጥሮች በደንብ ተቆጣጥረው ስራ ማሰራት ያስፈልጋል። አብነት የሚሆን አንድ ቤተክርስቲያን ከተገኘ ወደፊት የተሻለ ይሆናል ሁሉም ማለት ነው። ምሳሌ ያገኛል። ወደፊት ሁሉም ሰው እየተነቃቃ ብዙ ታሪክ የሚሰሩ ሰዎችን ማፍራት ይቻላል።
በመጨረሻም ለመምህራኑ መደረግ ስላለበትና መምህራኑም መሆን ስላለባቸው ይሄም ብለዋል።
ለአብነት መምህራኖችም ደግሞ የሚገባቸውን ክብር መስጠት ያስፈልጋል ነው። የአብነት መምህሩን ከተራው መሪጌታ ለይቶ ማየት ያስፈልጋል። የአብነት መምህሩን ከቀዳሹ ለይቶ ማየት ያስፈልጋል። የአብነት መምህሩን እንደ ተራ ነገር መቁጠር የለብንም። የሚገባቸውን ክብር ከጭራቸው፣ ከመቋሚያቸው፣ ከጫማቸው ጭምር ክብር ልንሰጣቸው ይገባል። ነገ እነሱን እያዩ ሌሎች እንዲከተሏቸው። የአብነት መምህራንም ራሳቸውን ደግሞ ያልሆነ ቦታ ላይ ጥለው መገኘት የለባቸውም። ራሳቸውን አክብረው የአብነት መምህር ትልቁ የቤተ ክርስቲያኒቷ ደረጃ ስለሆነ ክብራቸውን ጠብቀው መታየት አለባቸው። ልጆቻቸውን እንዲያከብሯቸው መገኘት አለባቸው እላለሁ።
የዕለቱ ዜናዎቻችን እነዚህ ነበሩ። ዜናዎቹን በመምራት አብሬያቸው የቆየሁት ኑሐሚን ዋቅጅራ ነኝ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት እጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።